السلام عليكم ورحمة الله وبركاته። የሸምሴቲ ቤተሰቦች እንዴት ናችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ኑ ቡና ጠጡ ትላላችሁ፣ ቡናው ፈልቷል። እንግዲህ ዛሬ ይዤላችሁ የመጣሁት ማርክና አብርሽ እንግዲህ የሚገርም ነው። እንግዲህ ወደ ማርክ ዙሯል ደግሞ መጣላት፣ ተጣላን፣ ተጋጨን፣ ተናጨን የሚሉ እና እንግዲህ ተጣልተው እያለቀሰ ነበረ አብርሽ ትናንት ማለት ነው። እንግዲህ በሚያሳዝን ሁኔታ የመዳም ቅመሞች ደግሞ አብርሽ ሩታ ጋር ሲጣላ እሪ ሰው ላይ ጣላ ነው እንዴ? ላይጋጭ ነው እንዴ? እሪ እኛ ሞትን፣ ተቀበጠስን፣ ሐኪም ቤት ገባን። በጣም ነው የሚገርመኝ በእውነት ለመናገር ማለት ነው። እንደገና አሁን ደግሞ ማርክ ተጣላ አሁን ይባላል። አሁንም እንደዛው የሚያለቅሱ የሚያነቡ እንግዲህ ተመልካቾቻቸው ብዙ ናቸው። የሚያለቅሱና የሚያነቡ ሰዎች አሉ። ግን ለምንድን ነው እና እኛ በጣም የዋህ የሆነው? ለምንድን ነው እስከ ጥግ ድረስ ሰውን እንውደድ፣ እናክብረው፣ ተከታይ እንሁን፣ እንደገና ደግሞ በምንደግፍበት እንደግፍ፣ ችግር የለውም። ማንም ሰው አድናቂ ይሁን፣ ማንም ሰው ያደንቃል። ግን ደግሞ ሕይወቱን አሳልፎ እስከ መስጠት ድረስ ሐኪም ቤት እስከ መግባት ድረስ የሚያደርስ ነገር ምንድን ነው? እኔ ያልገባኝ ነገር እሱ ነው። የሰው ልጅ ይጣላል፣ ይፋቀራል፣ ምን ይላል። ግን እውነት እኮ ለመናገር እነዚህ ልጆች እሬ እንዲሆን እንዲሆን ስራ እየሰሩ ነው። ይስሩ። ወጣቶች ናቸው፣ ገና ልጆች ናቸው። ስራ መስራት ይጠበቅባቸዋል። ዩቲዩባቸውን ማጠናከር አለባቸው። ይስሩ። ግን ደግሞ እናንተ ፊልምም ሊሆን ይችላል እንግዲህ የቱርክ መሰልሰልም ሊሆን ይችላል። ለምን ብትሉ ብዙ ጊዜ በምናየው ነገር ሁሉንም እውነት 100% እውነት ነው ብለን ማመን የለብንም። ለምን እንኳን ዶላር ኢትዮጵያ ውስጥ ተገኝቶ አይደለም ምንም ነገር ታረጋላችሁ። ገንዘብ አሁን ላይ ኢትዮጵያ ላይ ምንም ነገር ታረጋላችሁ። ሰው ተጎዳ፣ ተመልካቾቻችን ይጎዳሉ፣ መጎዳት የለባቸውም ብለው አይ ስራቸውን እነሱ አያቆሙም። ለምን ብትሉ የአንዱ ፊልም ሲያቋርጥ ወደ አንዱ ፊልም ነው የሚሸጋገሩት። አያችሁ፣ እነሱ እየተዳደጉ ነው። የአንዱ ፊልም ሲያቆም ወደ አንዱ ፊልም ነው የሚመጣው ማለት ነው። የአንዱ ቤት ሲቀዘቅዝ በምን እንትን እንበል፣ በምን እንነሳ፣ በምን እንስራ፣ በምን እንተዳደግ ነው ነገሩ። ግን እናንተ ምንም ያልገባችሁ የመዳም ቅመሞች የዋህ፣ እኔ የምለው ለምንድን ነው ራሳችሁን አሳልፋችሁ የምትሰጡት ግን? እና ለምንድን ነው ራሳችንን አሳልፈን እስከምንሰጥ ደረጃ ድረስ? ማንም ሰው እንኳን ቀርቶ አይደለም እናንተ አድናቂዎቻችሁና እነዚህ ምንም የማታውቋቸው በዩቲዩብ ነው የምታውቋቸው። እናንተን አያውቋችሁም። ግን እናንተ እነሱን የምታውቋቸው ልጆች ቀርቶ ይቅርና ቤተሰብ ራሱ እናት አባት ተለያይቶ ተፋቶ የሚኖሩ ልጆች አሉ። እንደዛ ህይወታቸውን አሳልፈው ግን አልሰጡም። ለምን? የእናት አባት መለያየት እና መጣላት ብዙ ተጽዕኖ ያደርስባቸዋል በልጆች ዘንድ። ግን ደግሞ ምንም ማድረግ አይቻልም። ሰው አብሮ እየኖረ ካልተመቸው፣ እንትን ካላለ፣ ካልተስማማ መለያየት አለ ማለት ነው። በማንኛውም ሁኔታ እንኳን ቀርቶ አይደለም የማታውቋቸው ሰዎች አይደለም እናት አባቶቻቸው ተለያይተው ስንት መከራን ስንት መጽዋት የከፈሉ ሰዎች እንኳ እንደ መዳም ቅመሞች እየያላሉ። ቪዲዮዋቸውን ሳዳምጥ ነበረ። ዩቲዩበሮች ይዘው መጥተው እኔ አሁን ሐኪም ቤት ገብቼ በጣም ስቅስቅ ብለው ልክ ሰው እንደሞተ ያክል የሚያለቅሱ ልጆች አጋጥሞኛል፣ ሰምቻለሁ ማለት ነው። ማርክና ጓደኛው ተጣሉ ብለው በጣም እየተንሰቀሰቁ እያለቀሱ ነበረ።
በጣም እኮ ነው የገረመኝ። ስንት የዋህ ሰው አለ፣ ስንት ምስኪን ሰው አለ ግን ብዬ ነው የታዘብኩት ማለት ነው። ትዝብት ውስጥ ታስገባላችሁ። ለምን ምን አይነት የዋህ ሰው አለ እንዴ? ቢጣሉስ ነገ ጧት ይታረቃሉ እኮ። ነገ ጧት ዛሬ የተጣሉ ማለት ተለያይተው ቀሩ አይደለም፣ ሊታረቁ ይችላሉ። ባይታረቁም እናንተ ምንም ምንም ቤት ናችሁ የእውነት። ለምን ራሳችሁን መጠበቅ አለባችሁ። ያላችሁት ሰው ሀገር ነው። ለቤተሰቦቻችሁ መኖር አለባችሁ። ለራሳችሁ መኖር አለባችሁ። ራሳችሁን መውደድ አለባችሁ። ይህ እኮ ችግሩ የራሳችሁን ህይወት ትታችሁ የሰው ህይወት ብቻ ማሳደድ ነው። ለምን እናንተ ልክ እንደነሱ ዩቲዩብ ከፍታችሁ ለምን ለእናንተ ዶላራችሁን አታስቆጥሩም? እውነት ለመናገር ለምን ሀብላችሁ አትጀምሩም? ግን የሰው YouTuber እያያችሁ እየየ ለምን ብዙዎቹ ፊልም ነው እንግዲህ። ሶፊና ማነው ስሙ ሶፊና ቶፊቅ እንግዲህ እሪ እያለች ነበር። አሁን ተጣልተው በ prank የተነሳ አያችሁ፣ prank አደረገ። ግን እሱ ይገንበታል ምስኪን። እሱ ምንም ይስራ ምንም ይስራ ያብጠለጥሉታል። ለምንድን ነው እነዚህን ማታብጠለጥሏቸው ደግሞ? እሱ ምን አደረገ? እሱም እንደ ማንኛውም ሰው ዩቲዩብ እየሰራ ነው። ለምን ማንኛውም YouTuber prank ይሰራል ማለት ነው፣ ከአንዳንድ ልጆች በስተቀር። ኢትዮጵያ ያለ ለምን ስራቸው ነው፣ መስራት አለባቸው፣ መተዳደግ አለባቸው። ግን እያየን በቃ ማየት ከፈለግን ማየት ነው እንጂ እነሱን መናገር ያኔ በቀላሉ ለምን ስራ ነው መስራት ነው የያዙት ማለት ነው። አሁን እነ ተውፊቅ ራሱ ይሄ ነገር ሚስቱ ጋር ራሱ ላይጣሉ ይችላሉ። ድራማ ሊሆን ይችላል። ለምን በቃ ሰው የሚያየው fake ነገር ነው። እናንተ የምታዩት አሁን ተጣላን ተጋጨን ስትሉ ነው እንጂ ሲሉ ነው እንጂ እና አብረሽ እንዲሆነ እንዲሆነ ሲሉ ነው እንጂ ብቅ ብቅ ሁሉም ሰው እንዴት ሆነ እንዴት ሆነ። ሀታ እኛ YouTuber ኦች ብንሆን ራሱ ለራሳችን ለመስራት ከእነሱ ቤት ከች እንላለን የሆነ ችግር ካለ። እውነት ለመናገር እንዴት ሆነ ምን ከምን ደረሰ? ለምን እኛ አስለን YouTuber ኦች በአብዛኛዎቻችን የነቃነን። ለምን በቃ ዩቲዩብ ነው ስራ ነው። ስራ እስከሆነ ድረስ idea ያስባሉ፣ ያንን ነገር ይሰራሉ። የእውነት ላይጣሉ ይችላሉ። እና በቃ አልሰማሁም ብሎ እየየ ገዳሜ እያለ እያስመሰለ አብርሽ እየየ እያለ እያለቀሰ ነበር። አያችሁ፣ ዶላር ያስለቅሳል። ተው እናንተም ዩቲዩብ ክፈቱና አያችሁ፣ አሁን እኔ ቪዲዮ ለመስራት አልተመቸኝም። ምሳሌ እንግዲህ ቡና ተቀራርቧል። ከተቀራረበ ቡና ላይ እንዲህ አድርጌ እየቀረጽኩኝ ድምፅ እንትን ማለት እችላለሁ። በድምፅ ራሱ ዩቲዩብ መስራት ትችላላችሁ። ዩቲዩብ አከፋፈቱ ራሱ በጣም ቀላል ነው። ዝም ብላችሁ ዩቲዩብ የምትጠቀሙበትን ራሱ ቪዲዮ ብለቁበት ብሰሩበት ነገ ጧት monetization ይሆናል። ቁጥራችሁን በኋላ ማስገባት ትችላላችሁ። ይሄ ኢሜላችሁን መጻፍ ትችላላችሁ። የምታዩበት የእኛን ቪዲዮ የምታዩበትን ዩቲዩብ ራሱ ይሆናል። አከፋፈቱን ንገሩን እያላችሁ ስትቸገሩ ነበረ። ይሄ ዩቲዩብ ራሱ ዝም ብላችሁ ዩቲዩብ የምታዩበት ራሱ ኢሜሉን መዝግባችሁ ከያዛችሁት ኮዱም ይቀየራል። ኮዱን በደንብ ከያዛችሁት ይሄ ራሱ ስልክ ቁጥራችሁን አስገብታችሁ ዩቲዩብ ይሆናል ማለት ነው። ስለዚህ ለራሳችሁ ዩቲዩብ ከፍታችሁ ለምን አትተዳደጉም? ለምን የራሳችሁን ተጽዕኖ አታጎለብቱም? የሰው ዩቲዩብ እያያችሁ እየየ እያላችሁ ሐኪም ቤት የምትገቡ ልጆች፣ በሐኪም ቤት ብር የምታባክኑ ልጆች ነገ ጧት የኢትዮጵያን ችግር ያየ የለም ስትል ነበር የተንቢ። ባካችሁ ጅል አትሁኑ፣ የዚህን ኑሮ ያላየ ይቀጣ እያለኝ ነበር። ኢትዮጵያ ላይ ኃይለኛ ኑሮ ችግር፣ ኑሮ ውድነት አለ፣ ስንት ችግር አለ። እናንተ እዚህ ለ YouTuber እየየገዳሜ እያላችሁ ታለቅሳላችሁ፣ እየሄዳችሁ ሐኪም ቤት ገንዘብ ታባክናላችሁ። ለእናቶቻችሁ ግን የቡና መጠጫ ብላችሁ አልኩም። የእውነት ለመናገር በጣም ያሳዝናል። ለምንድን ነው እስከዚህ ደረጃ ድረስ ሞኝ የሆን ነው? ለምንድን ነው የመዳም ቅመሞች ስንት ብልጣ ብልጥ ባለበት ዘንድ እንደገና ስንት ሞኛ ሞኝ ያለበት ለምንድን ነው? ለምንድን ነው የማንነቃው? ለምንድን ነው ለራሳችን የማናስበው? ማንም ሰው እኮ ቤተሰቡ እንኳ ሞቶ ብዙ ችግርን ተጋፍጦ ብዙ ነገሮችን ተጋፍጦ ሰው ኑሮውን ይቀጥላል። ለምን? ይሄ ህይወት ነው፣ በቃ አላህ ያመጣው ነው ብሎ ህይወቱን ይቀጥላል። ግን እናንተ ምንም ፍቅራቸው እውነተኛ መሆኑንና አለመሆኑን ያልታወቀ ለእነሱ fake ለሆነ የፍቅር ፍቅር ጨዋታ እናንተ እየየ እያላችሁ እያለቀሳችሁ ሐኪም ቤት ትታከማላችሁ፣ ገንዘባችሁን ታወጣላችሁ። ነገ ጧት ዞር ብሎ የሚያያችሁ የለም። አንዴ በሐኪም ቤቱ አንዴ እንደው በትንሹ በትልቁ እየየ ያላችሁ ነገ ጧት መድረሻ የላችሁም ማለት ነው። ሂዳችሁ እዛው ያልታደሉ እናትና አባት ላይ ተወርቃላችሁ ማለት ነው። ይሄ ከመሆኑ በፊት ማንም ሰው ቢቸገር፣ ማንም ሰው ቢጣላ ቢጋጭ ምን አገባን? በእርግጥ ሰው በሆናችሁ እንደ ሰው ስታስቡት ማንም ሰው እንዲጋጭና እንዲጣላ አፈቅዱም። ግን ደግሞ እነሱ ካልተስማሙ ምንም ማድረግ አልችልም። አላህ ያስታርቃቸው ብዬ አልፋለሁ እንጂ ለእነሱ የየገዳሚ አይደለም። ቤተሰብ ራሱ ቢጋጭ መፍታት በምችልበት ደረጃ አጋፈጣለሁ፣ አትጣሉ ላለው ለማስታረቅ እሞክራለሁ። ግን አንታረቅም፣ አንፈልግም። ህይወታችን ይሄ ነው። ተጣልተን ነው የምንኖረው። በቃ ተፋተን ነው የምንኖረው። ተለያይተን ያውም ያልተጋቡ ልጆች ኧረ የምን መፋ ነው ካሉ ምንም ማድረግ አልችልም። ይሄ ህይወታቸው ነው፣ የእነሱ ህይወት ነው፣ ከሱ ስያ ነው በቃ። ስለዚህ ሁሉም ባለበት ሰላሙን ይስጠው ብዬ ነው እንጂ መቀጥለው እነሱ ተለያዩና ተጣሉና ተጋጩና እኔ የማለቅስበትና የማዝንበትና የማላዝንበት ቦታ የለኝም። ለምን? ይሄ ህይወታቸው ነው። ሰው ካልተስማማ ይለያያል። ሰው ከተስማማ ደግሞ አብሮ ይቀጥላል እንጂ ለምን ሰው ተጣላ፣ ለምን አብረው አልሆኑም፣ ግዴታ ለምን እንዳልሆኑም ብዬ እንትናልም ራሴን አልጎዳም ማለት ነው። ራሳችሁን ጠብቁ። ነገ ጧት እናንተ ድፍት ብትሉ ማንም ሰው ዙሮ የሚያያችሁ የለም። ለምንድን ነው እዚህ ደረጃ ድረስ የደረሳችሁት ለማለት ነው። በጣም ያሳዘነኝ ጉዳይ ነው የእነሱ ለቅሶ። ፊልም እየሰሩ ነው እነሱ ቪዲዮቸውን እንዲታይላቸው። ለምን ተጣላን ተጋጨን እየየ ወየው ካላሉ ሰው መጥቶ ያይማ። ጥሩ ነገር እንዲሆንላችሁ እንዲሆንላችሁ ቢሉ የተወሰነ ሰው ነው፣ ውስን ሰው ነው የሚያያቸው። በእርግጥ እይታ አላቸው፣ ግን ደግሞ እንደ ጠቡ፣ እንደ ግጭቱ፣ እንደ prank ኡ ስለማይሆንላቸው ዶላር ስለሚያስፈልጋቸው ይጣላሉ፣ ይጋጫሉ። ተጣላን፣ ታረቅን፣ መጣን፣ ኸርን፣ ወጣን፣ ወረድን፣ ናፈቀችኝ፣ ናፈቀ ጎኗ ሆነው ፊልም ይሰራሉ። ስለዚህ ራሳችሁ እናንተ ብትጠብቁ ደስ ይለኛል። ለምን የመዳም ቅመሞች ስትጎዱብን እኛ አንወድም። ለምን እኛም እንደናንተው መከራችንን የምናየው በአረብ ሀገር በሰው ሀገር ላይ ነው እና ያለ ነው እና ራሳችሁን መጠበቅ አለባችሁ። ሰው ቤተሰቡ እንኳ ብዙ ችግርና ውጣ ውረድ እየደረሰበት በአሁኑ ሰዓት ሰብር እያረጉ ራሳቸውን እየጠበቁ እየሰሩ ነው ማለት ነው። ይሄን ለመምከር ነው የመጣሁት። ራሳችሁን ጠብቁ። የምሰሙኝ ከሆነ እንግዲህ የማሰሙ ከሆነ አላህ ልብ ይስጣችሁ። ምንም ማድረግ አንችልም እኛ መናገር እንጂ ማድረስ እንጂ መምከር እንጂ ሌላ ምንም እንትን አንልም ማለት ነው። Subscribe፣ like አድርጉኝ ውድ ቤተሰቦቼ፣ አብራችሁ ስለተከታተላችሁ አመሰግናለሁ። شكرا لكم። Bye bye።